የምወዳችሁና የማከብራችሁ የውድ ወገኖቼ እንደምን ሰንብታችኋል? ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ይህ የእግዚአብሔርን ቃል የምንመለከትበት ሕይወትና መንፈስ የሆነውን ቅዱስ ቃሉን የምንመረምርበት የዕብራውያን መልእክት የትምህርት ጊዜያችን ነው። ዛሬ ዕብራውያን 11 ላይ የተወሰኑ ቁጥሮችን እንመለከታለን። ባለፈው ሳምንት እንደምታስታውሱት ባለፉት ሁለት ሳምንታት ማለት እችላለሁ በአብርሃም እምነት ላይ ነው እየተነጋገርን ያለነው። በመጀመሪያው የአብርሃምን እምነት ባየንበት ጊዜ በእምነት መውጣት በሚለው ሐሳብ ላይ ነው ያተኮርነው። ባለፈው ሳምንት ደግሞ በእምነት መቀመጥ፣ አብርሃም የተባለው ርስትን አድርጎ ሊቀበል ወዳለው ስፍራ ለመውጣት በእምነት ታዘዘ ነው የሚለው። ከዛ ደግሞ ያየነው እንደ እንግድና እንደ መጻተኛ ሆኖ መቀመጥን ነው የተመለከትነው። እሱ ብቻ ሳይሆን ከልጆቹ ከይስሐቅና ከያዕቆብ ጋር እንደ እንግዳ እንደ መጻተኛ በድንኳን በመኖር በእምነት እንደተቀመጠ ተመልክተናል። ዛሬ የምናየው ሌላ እምነት ነው ከአብርሃም። In fact ዛሬ ሳራንም ጨምረን እናያለን። ምንድን ነው ግን ባለፈው ያየነውን ግልጽ ለማድረግ ወይም ደግሞ ብዙ ነገር ተነጋግረናል፣ ግን ምንድን ነው እኛ ከዚህ ውስጥ ልንሆነው የሚገባን፣ ልናደርገው የሚገባን፣ ልንለማመደው የሚገባን የሚለውን ስንመለከት በጌታ በኢየሱስ ክርስቶስ ስናምን ይሄ ጥሪ ሲደርሰን ሰማያዊው ጥሪ ወደኛ ሲመጣ በእምነት ነው ከዚህ ከአሁኑ ዓለም የወጣ ነው። ስለዚህ በእምነት መውጣት የሚለውን ከዚህ system ውስጥ፣ ከዚህ የእግዚአብሔር አልባ ከሆነ የኑሮ ስርዓት ውስጥ፣ እግዚአብሔር ገዢ ካልሆነበት፣ ጨለማ ከሞላበት የህይወት ስርዓት ውስጥ መውጣታችንን የሚያመለክት ነው። ምክንያቱም ከሀገርህ ከዘመዶችህ ከአባት ቤት ተለይተህ እኔ ወደማሳይህ ምድር ውጣ እንዳለው እኛም ደግሞ ወገኖቼ ከሀገራችን ሕዝብ ያኗኗር ዘይቤ፣ ከዘመዶቻችን ያኗኗር ዘይቤ፣ አንዳንዶቻችን ከአባቶቻችን ቤት ወይም ደግሞ ከ immediate family ያችን እንኳን ያኗኗር ዘይቤ ተለይተን ይህንን ለዚህ ሰማያዊ ጥሪ ምላሽ በመስጠት ወጥተናል። ግን ቁም ነገሩ መውጣት ብቻ አይደለም፣ መቀመጥም ነው። ያን ደግሞ ስንመለከት ይህን ዓለም እንወርሳለን፣ ምንም ጥያቄ የለውም። ኢየሱስ ክርስቶስ ይመጣል፣ በምድርም ላይ ከእርሱ ጋር እንነግሳለን። ነገር ግን በዚያ አዲስ ዓለም፣ አዲስ ስርዓት፣ አዲስ ዘመን ውስጥ ያ እንደሚመጣና በዚያ እንደምንነግስ እያመንን ዛሬን በዚህ ዓለም ላይ መኖር ያለብን፣ በዚህ ምድር ላይ መኖር ያለብን ከ system ኡ ሳንቀላቀል፣ ስርዓቱን ሳንመስል፣ conform ሳናደርግ ተለይተን ከሩቅ የምትመጣዋን ዓለም ወይም ደግሞ የእግዚአብሔርን ከተማ ባለፈው እንዳየነው በክርስቶስ ኢየሱስ አምነው በዳኑ የብሉይ ኪዳንም ሆነ የአዲስ ኪዳን ቅዱሳን የምትገነባዋን የእግዚአብሔርን ከተማ እየጠበቅን እንድንኖር የሚያስተምረን ነው። ዛሬ ሶስተኛውንና አብርሃምን በተመለከተ የመጨረሻውን ክፍል ነው የምናየው። የምንሸፍናቸውን ቁጥሮች ከነገርኳችሁና ካነበብኩላችሁ በኋላ አጭር ጸሎት ጸልየን ቀጥታ ወደ ክፍሉ እንገባለን። ዛሬ የምናየው ከዕብራውያን ምዕራፍ 11 ላይ ቁጥር 11 እና 12ን ዘለን ደግሞ ከቁጥር 17 እስከ 19 ያለውን ይሆናል። አነብላችኋለሁ። ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ ዕድሜዋ እንኳ ካለፈ በኋላ ዘርን ለመጽነስ ኃይልን በእምነት አገኘች።
ስለዚህ ደግሞ በብዛታቸው እንደ ሰማይ ኮከብ እንደማይቆጠርም በባህር ዳር እንዳለ አሸዋ የነበሩት የሞተን ሰው እንኳ ከመሰለው ከአንዱ ተወለዱ። ቁጥር 17 አብርሃም በተፈተነ ጊዜ ይስሐቅን በእምነት አቀረበ። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት እርሱም አንድ ልጁን አቀረበ። እግዚአብሔር ከሙታን እንኳ ሊያስነሳው እንዲቻለው አስቧልና። ከዚያም ደግሞ በምሳሌው አገኘው ይላል። ወገኖቼ ከልባችን አጭር ጸሎት አብረን እንጸልይ፣ እግዚአብሔር ቃሉን እንዲገልጥልን። የዘላለም አምላክ ቅዱስ እግዚአብሔር አምላካችንና አባታችን ሆይ ስምህ ለዘላለም ብሩክ ይሁን። ጌታ ሆይ በዚህ ቃል ውስጥ ሕይወት ታምቋል። በዚህ ቃል ውስጥ ኃይል አለ። በዚህ ቃል ውስጥ ጌታ ሆይ ጨለማን ሁሉ የሚገፍ ብርሃን አለ። በጌታ በኢየሱስ ክርስቶስ ስም ይህ ሕይወት፣ ይህ ብርሃን፣ ይህ ኃይል ዛሬ ለብዙዎች ይለቀቅ። ጌታ ሆይ ከፊደላት ውስጥ ተፈልቅቆ ከሰው ቃል ውስጥ ተፈልቅቆ ያንተ ቃል ኃይል የተሞላው ብርሃን የተሞላው ሕይወት የተሞላው ቃልህ እንዲደርስና የሚሰሙትን ወገኖቼን ሕይወት እንዲለውጥ በውስጣቸውም እምነትን እንዲፈጥር ጌታዬና አምላኬ ሆይ እንደቀደሙት ሽማግሌዎች እኛም ደግሞ ባንተ ታምነን ስለ እምነታችንም ባንተ ተመስክሮልን ጌታ ሆይ ሕይወትን የምንወርስ እንድንሆን ለዘላለም የምንከብር እንድንሆን ጌታ ሆይ በዚህ ዓለም ላይ ድል ነስተን አሸንፈን መኖር የምንችል እንድንሆን በኢየሱስ ክርስቶስ ስም ቃልህ እንዲያግዘን እጸልያለሁ። ጌታ ሆይ አስተምረን፣ በጌታችን በኢየሱስ ክርስቶስ ስም አሜን። ሃሌሉያ። እግዚአብሔር የተመሰገነ ይሁን። እነዚህን ሁለቱን ክፍሎች ቁጥር 11 እና 12ን እንደገናም ደግሞ ከ17 እስከ 19 ያለውን አንድ ላይ የምናይበት ምክንያት አለኝ። ሐሳቡ ወይም የእምነቱ ጭብጥ አንድ አይነት ስለሆነ ነው። Okay፣ በቅድሚያ የምናየው ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ እንኳን ካለፈ በኋላ ዘርን ለመጽነስ ኃይልን በእምነት አገኘች ብሎ ይጀምራል። ወገኖቼ በዚህ ክፍል የምናየው የአብርሃምንና የሳራን ሕይወት ነው። የእምነት ጉዞ ነው። እግዚአብሔር የገባላቸውን ተስፋና እንዴት አድርጎ ደግሞ ተስፋውን እግዚአብሔር እንደፈጸመ፣ ያ ደግሞ ተስፋ እዛ ጋር የተፈጸመላቸው ጊዜያዊ ተስፋ የሚያመለክተው ሌላ ዘላለማዊ ተስፋ መኖሩን፣ ገና ያልሆነ ያልተፈጸመ ተስፋ መኖሩን እንመለከታለን። እግዚአብሔር አብርሃምን ሲጠራው፣ ወደ ከነዓን ምድር ሲያመጣው፣ ከእርሱም ጋር ደግሞ ኪዳንን ሲመሰርት፣ የተስፋው ኪዳን በመባል የሚታወቀውን ኪዳን ሲመሰርት፣ ኪዳኑ በዋነኝነት ከአንድ ነገር ጋር የተሳሰረ ነው። ለምሳሌ ዘፍጥረት ምዕራፍ 15 ላይ ሄደን ስንመለከት፣ in fact ከ12 መጀመር እንችላለን። ምክንያቱም እግዚአብሔር 12 ላይ ነው አብርሃምን ምዕራፍ 12 ላይ ሲጠራው የምናየውና እንደው ሌላ ቢቀር ቁጥር 7ን ብናነብ እግዚአብሔርም ለአብርሃም ተገለጠለትና ይህችን ምድር ለዘርህ እሰጣለሁ አለው ይላል። ቁጥር 2 3 ላይ ደግሞ አብርሃምን ሲባርከው እግዚአብሔር ምንድን ያለው? እግዚአብሔር አብርሃምን አለው ከሀገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ፣ ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩን እባርካለሁ፣ የሚረግሙንም እረግማለሁ። የምድር ነገዶች ሁሉ ባንተ ይባረካሉ። የምድር ነገዶች ሁሉ ባንተ ይባረካሉ። ይህችን ምድር ለዘርህ እሰጣለሁ። ስለዚህ ቃል ኪዳኑ እግዚአብሔር ለአብርሃም በሚሰጠው ዘር በወራሹ እና በምድር መካከል ነው። ስለዚህ የዘር ተስፋ እንደሆነ እናያለን። ምዕራፍ 15 ላይም ስንመጣ እንደምታስታውሱት አብርሃም ነገስታትን ገድሎ አምስት ጥምር መንግስታት የኮሎዶጎሞር ጦር በአካባቢ የነበሩትን ነገስታት ሁሉ አሸንፈው ህዝብና ከብት ማርከው የሄዱትን እርሱ ቤት ውስጥ እንጀራ የሚበሉትን 300 ሰዎች ይዞ ሄዶ በሌሊት ወድቆባቸው ድል ነስቷቸው አሳዷቸው ምርኳቸውን የሰውም የከብትም የብርም የወርቅም ምርኮ ይዞ ሲመለስ ወደ ቤቱ የሚወስደውን አቅጣጫ ሲይዝ እግዚአብሔር ተናገረው። ዘፍጥረት ምዕራፍ 15 ላይ ምን አለው? አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝ። ወገኖቼ አትፍራ የሚባለው ምን አይነት ሰው ነው? በአጭር ቃል የፈራ ሰው ነው አትፍራ የሚባለው። እንደ በእውነት አብርሃምን ለዛውም በዚያን ጊዜ የሚገርም አይነት ጀግንነት፣ የሚገርም አይነት ብርታት፣ ድፍረት በተገለጠበት በዚያን ጊዜ እንደ ግለሰብ ጥቂት ሰዎችን ይዞ ነገስታትን ባርበደበደበትና ምርኮ በመለሰበት ጊዜ አትፍራ እንዴት ሊለው ይችላል? ወገኖቼ የአብርሃም ፍርሃት ከታች ይገለጣል። የአብርሃም ፍርሃት የጠላት ፍርሃት አይደለም። የአብርሃም ፍርሃት የጦርነት ፍርሃት አይደለም። የአብርሃም ፍርሃት ምን እንደሆነ ራሱ አብርሃም ይናገራል። አብርሃምም ለእኔ ዘር አልሰጠኸኝም፣ እነሆም በቤት የተወለደ ሰው ይወርሰኛል አለ። ፍርሃቱን ተመልከቱ። ልጅ የለኝም ነው። ምክንያቱም ሚስቱ መካን ናት፣ እርሱም በእድሜ እየገፋ ነው። 75 ዓመት አልፎ ሲጠራው እግዚአብሔር 75 ዓመቱ ነበር። ስለዚህ አሁን እድሜው እየገፋ ነው። ያን ጊዜ እግዚአብሔር ምን ብሎ ነው ቃል የገባለት? ወደ ሜዳ ማወጣውና ወደ ሰማይ ተመልከት፣ ከዋክብትን ልትቆጥራቸው ትችል እንደሆነ ቁጠር አለው። ዘርህም እንደዚሁ ይሆናል አለው። አብርሃም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። ስለዚህ ከዘር ጋር የተያያዘ ነው። መጽሐፍ ቅዱስ እንደሚነግረን ሳራ መካን ነበረች። ስለዚህ መካን መሆኗን መውለድ የማትችል መሆኗን ስለምታውቅ እግዚአብሔር ደግሞ ለአብርሃም የሰጠውን ተስፋ ስለሰማች ምን አደረገች? At least እንደው እኔ መውለድ ባልችልም ግን አብርሃም ዘር ሊኖርህ ይገባል፣ ወራሽ ሊኖርህ ይገባል ብላ ወደ ሰራተኛው ወደ አጋር እንዲገባ እንዳደረገችው እናያለን። ሆኖም ግን እግዚአብሔር ዘፍጥረት ምዕራፍ 17 ላይ እንደገና ለአብርሃም ተገለጠለት። ለአብርሃም ተገለጠለትና ከቁጥር 15 ጀምሮ ስንመለከት እግዚአብሔርም አብርሃምን አለው የሚስትህን የሶራ ስም ሶራ ብለህ አትጥራ፣ ስሟ ሳራ ይሆናል እንጂ ባርካታለሁ፣ ደግሞም ከእርሷ ልጅ እሰጥሃለሁ፣ ባርካትም አለው፣ የአሕዛብም እናት ትሆናለች፣ የአሕዛብም ነገስታት ከእርሷ ይወጣሉ። አብርሃምም በግንባሩ ወደቀ፣ ሳቀም፣ በልቡም አለ የ100 ዓመት ሰው በውኑ ልጅ ይወልዳልን? 90 ዓመት የሆናት ሳራ ትወልዳለችን? አብርሃምም እግዚአብሔርን እስማኤል በፊት ቢኖር በወደድኩ ነበር አለው። እግዚአብሔር ምን አለው? ግድ የለም እሱንም እባርከዋለሁ አለ። ነገር ግን ቁጥር 21 ላይ ቃል ኪዳኔን ግን በሚመጣው ዓመት በዚሁ ጊዜ ሳራ ከምትወልድልህ ከይስሐቅ ጋር አቆማለሁ አለው። ምዕራፍ 18ን ስንመለከት እግዚአብሔር በዚሁ ጊዜ ይሄንን በተናገረበት ጊዜ በአካል አብርሃምና ሳራን እንደጎበኛቸው ይነግረናል። አብርሃምና ሳራን በጎበኛቸው ጊዜ ታሪኩን ስትመለከቱት አብርሃም ወደ ቤቱ ጋበዛቸው። ከዚያም ደግሞ ምግብ አዘጋጀ፣ አቀረበላቸው እና ሳራ ከድንኳኑ ጀርባ ሆና ስራ እየሰራች ነው። አብርሃም ደግሞ እነሱ እየተመገቡ ነው። አብርሃም ደግሞ በፊታቸው ቆሟል። እነርሱም ሶስት መላእክት ነበር ወደ አብርሃም የመጡትና እነርሱም ሚስትህ ሳራ ወዴት ናት አሉት። እርሱም በድንኳኑ ውስጥ ናት አላቸው። እርሱም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ፣ ሚስትህ ሳራም ልጅን ታገኛለች አለ። ወገኖች እዚህ ጋር ማስተዋል ያለብን ምንድን ነው? ይሄንን በሚናገርበት ጊዜ እግዚአብሔር አብርሃም የ100 ዓመት ሽማግሌ ነው። ሳራም የ90 ዓመት ሴት ናት አለ። ሳራም በድንኳኑ ደጃፍ በስተኋላው ሳለች ይህን ሰማች። አብርሃምና ሳራም በዕድሜያቸው ሸምግለው ፈጽመው አርጅተው ነበር። በሴቶች የሚሆነውም ልማድ ከሳራ ተቋርጦ ነበር። ምናልባት ሳራ menopause ውስጥ ከገባች በጣም ብዙ ዓመት ሆኗታል። ሳራም በልቧ እንዲህ ስትል ሳቀች። ልብ በሉ፣ ቅድም ማን ነበር የሳቀው? ዘፍጥረት ምዕራፍ 17 ላይ አብርሃም በግንባሩ በእግዚአብሔር ፊት ተደፍቶ። አሁን ደግሞ ማን ነው የሚስቀው? ሳራ። ሳራም በልቧ እንዲህ ስትል ሳቀች፣ ካረጀሁ በኋላ በውኑ ፍትወት ይሆንልኛልን? ፍትወት የሚለው እንግሊዝኛው pleasure ነው የሚለው። ይሆንልኛልን? ጌታዬም ፈጽሞ ሸምግሏል። እግዚአብሔርም አብርሃምን አለው፣ ካረጀሁ በኋላ በውኑ እወልዳለሁን ስትል ሳራ ለምን ሳቀች? በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመለሳለሁ፣ ሳራም ልጅን ታገኛለች። ሳራም ስለፈራች አልሳኩም ስትል ካደች። እርሱም አይደለም ሳቅሽ እንጂ አላት። Okay፣ ተመልከቱ፣ እዚህ ጋር በጣም አስገራሚ ነገሮች አሉ። እነዚህ ሰዎች እንግዲህ ተመልከቱ፣ ሁለት ነገር ነው የምናየው። የሳራ ያለመውለድ ሁኔታ አንደኛ በመካንነት ይመጣል። መካን ስለሆነች በፊትም እድሜዋም ወጣትም ሆኖ አትወልድም። በዛ ላይ ደግሞ መካንነቱ እንዳለ ሆኖ አርጅታለች። 90 ዓመት ሞልቷታል። Menopause ውስጥ ገብታለች። ከገባችም ምናልባት ብዙ ዓመት አልፏታል። እነዚህ ሰዎች ምንም አይነት ወሲባዊ ግንኙነት የላቸውም። ከንግግሯ መስማት እንችላለች። ጌታዬ ፈጽሞ አርጅቷል አለች። ይሄ ነው የቆየ ነገር ነው፣ የተረሳ ነገር ነው። እኔ አሁን ከስንት ጊዜ በኋላ እንደገና ፍትወት ይሆንልኛል ብላለች። እዚህ ጋር የሚያስደንቀው ነገር እሷ ከድንኳኑ ጀርባ ሆና ነው ይሄንን የምትለው፣ በልቧ ነው የምትለው። እዚህ ግን እግዚአብሔር ያንን ሲደግመው እናያለን። ግን በጣም ያስደነቀኝ ነገር ምንድን ነው? ሳራም ካረጀ በኋላ በውኑ ፍትወት ይሆንልኛል፣ ጌታዬም ፈጽሞ ሸምግሏል። እግዚአብሔርም አብርሃምን አለው፣ ካረጀ በኋላ በውኑ ወልዳለሁን ስትል ሳራ ለምን ሳቀች? በልቧ ያለችውን ነገር ሲደግመው የደገመበት አደጋገም በጣም አስደናቂ ነው። ምንድን ነው አስደናቂ የሚያደርገው? ሳራ ሁለት ነገር ነው ያለችው እዛ ጋር። አንደኛ ካረጀ በኋላ ፍትወት ይሆንልኛልን ብላለች። ሁለተኛ ደግሞ ጌታዬም ፈጽሞ አርጅቷል ብላለች። ነገር ግን እግዚአብሔር paraphrase ሲያደርገው አንደኛ ካረጀ በኋላ እወልዳለሁን የሚለውን አነሳ። ጌታዬም ፈጽሞ ሸምግሏል ብላ ስለ አብርሃም በልቧ ያለችውን ግን አልደገመውም። ለምን ብላችሁ ብትሉኝ፣ ምክንያቱም somehow አምተዋለች። እንደ ወንድ ደግሞ ይህንን መስማት ለአብርሃም ጥሩ ስሜት የሚፈጥር ነገር አይደለም። ለማንም ወንድ ለማንም ባል እንዳልሆነ ሁሉ ጥሩ ስሜት የሚፈጥር ነገር አይደለም። ስለዚህ እግዚአብሔር ያንን ሊያቀብለው አልፈለገም። ከእሷ ልብ ወደ እሱ ሊያቀብለው አልፈለገም። እሷም more ያተኮረችው pleasure ኡ ላይ ነው። ፍትወት ይሆንልኛልን ብላ pleasure ኡ ላይ ነው ያተኮረችው። እግዚአብሔር ደግሞ ሲናገረው ግን የ pleasure ኡ part ላይ ሳይሆን paraphrase ያደረገው የ reproduction ወይም ደግሞ የመውለድ ነገሩ ላይ ነው ያተኮረው። Detail ግን በጣም interesting የሆነ ነገር ነው። Okay፣ እዚህ ጋር ዋናው ቁም ነገር ምንድን ነው? እነዚህ ሰዎች አርጅተዋል፣ ፈጽመው አርጅተዋል። ስለዚህ አሁን ብዙዎቻችን ይሄንን ታሪክ የአብርሃምና የይስሐቅን ታሪክ በምናይበት ጊዜ ምንድን ነው የምናየው? እግዚአብሔር ዘር እሰጥሃለሁ ብሎት ነበር። ስለዚህ የተስፋ ቃሉ የዘር ወይም የልጅ ተስፋ ቃል ስለሆነ እነሱ ቢያረጁም እንኳ ጊዜው ቢገፋም እንኳ በሚታየው ሁኔታ የማይቻል ቢመስል እንኳን እግዚአብሔር ታማኝ ስለሆነ ጊዜውን ጠብቆ ልጅ ሰጣቸው የሚለው ላይ ነው የምናተኩረው። ወገኖቼ በጣም ብዙ ጊዜ እኔ ወደ ጌታ ከመጣሁና መጽሐፍ ቅዱስ ማንበብ ወይም ደግሞ ስብከት መስማት ከጀመርኩበት ጊዜ ጀምሮ ወገኖቼ ስለ አብርሃም እና ስለ ይስሐቅ፣ ስለ አብርሃምና ስለ ሳራ፣ ስለ ልጅ መውለዳቸው፣ በአጠቃላይ ስለ አብርሃም እምነት ሲነሳ የሚነሳው ነገር ይሄ ነው። ከልጅ ጋር ተያይዞ ነው የሚነሳው። ነገር ግን ወገኖቼ ይህንን ክፍል ጠጋ ብለን ካየነውና በተለይ በአዲስ ኪዳን ብርሃን ከፈታ ነው ነገሩ ከዘር ያለፈ ነው፣ ከልጅ ያለፈ ነው። ሌላ ትልቅ ክርስቲያናዊ እውነት አለው። ሌላ በጣም ሂውጅ የሆነ ቲዮሎጂ ውስጡ አለ። ምንድን ነው እሱ? Okay ወገኖቼ መጽሐፍ ቅዱስን ስናይ በመጽሐፍ ቅዱስም ውስጥ ያሉትን ታሪኮች ስናይ እያንዳንዱን ታሪክ በተናጠል ስለ እነዚያ ሰዎች ብቻ እንደሚናገር አድርገን ልናስበው አይገባም። መጽሐፍ ቅዱስን በጥቅሉ ስናየው የእግዚአብሔር የማዳን ታሪክ ነው። Salvation history ብለን የምንለው ነው። ከዘፍጥረት 1 እስከ ራእይ 22 ድረስ ያለው ወገኖቼ የእግዚአብሔር የማዳን ረዥም ታሪክ ነው። ስለዚህ በእያንዳንዱ ታሪክ ውስጥ የተሰናሰለ የተያያዘና የተቀጣጠለ አንድ ወጥ የሆነ የማዳን ታሪክ አለ። ያም ደግሞ የሰውን ልጅ እግዚአብሔር ዓለም ሳይፈጠር ወዳሰበለትና ወዳዘጋጀለት ክብር የማግባት ወደዚያ ክብር የማድረስ ስራ ነው። በክርስቶስ ኢየሱስ እግዚአብሔር ለሰው ልጆች ወዳዘጋጀው ዓለም ሳይፈጠር ወዳሰበው ክብር ማድረስ ነው። ይሄ ነው የእግዚአብሔር ዋና ዓላማ። ተመልከቱ፣ የሰው ልጅ ዘፍጥረት ምዕራፍ 3 ላይ እንደምናየው በኃጢአት ወድቋል። ይሄ ውድቀት ደግሞ እንደምናስበውና አንዳንዴም እንደሚመስለን ቀላል አይነት ውድቀት አይደለም። በጣም ጠሊቅ የሆነ ውድቀት ነው። በውድቀቱ ጥልቀት ልክ ደግሞ እግዚአብሔር ሊያወጣን ያሰበው ከውድቀቱም ከመውደቃችን በፊት ከነበርንበት በላይ በጣም የመጠቀና ከፍ ያለ ነው። ስለዚህ ምንድን ነው አሁን የሰው ልጅ ችግር? የሰው ልጅ ችግር really መውለድ ነው? ምክንያቱም ብዙ ጊዜ የአብርሃምና የሳራን ታሪክ በምናነሳበት ጊዜ የምናገናኘው ከመውለድ ጋር ነው። ስለዚህ በተለያየ ምክንያት የማይወልዱ በመካንነት ቢሆን በእድሜ መግፋት ቢሆን በተለያየ የማይወልዱ የምንጠቅስላቸው ይሄንን ነው። ይሄን ክፍል ስናነሳው፣ ስንሰብከው፣ ስናስተምረው ከዚህ ጋር እናያይዘዋለን። ግን ወገኖች really የሰው ልጅ ችግር እግዚአብሔር ሊፈታው የወደደው ችግር መውለድ ነው? አንድ ነገር ልንገራችሁ ወገኖቼ፣ ዛሬ መውለድ የማይችሉ ሰዎች ከሳይንስ ምጥቀት የተነሳ ዘራቸውን ሰጥተው አንደኛ በጣም በጣም ያለመውለድ ችግር በሕክምና በጣም የሚረዳበት ዘመን ነው፣ መፍትሄ ሊያገኝ የሚችልበት ዘመን። ሁለተኛ ደግሞ ያ እንኳን ባይሆን ዘሩን በብልቃጥ ውስጥ አድርገው እዚያ ውስጥ በማዋሃድና ወደ እናቲቱ ማህፀን በመጨመር ወይም ደግሞ በተለያየ መንገድ ልጅ እንዲወለድ የማድረግ ነገር ብዙ ተችሏል። ወገኖቼ የሰው ልጅ ችግር የመውለድ ችግር አይደለም። እንደው ባይወለድ እንኳ የራስ ልጅ ባይኖር፣ አንዳንዶች እንደሚሉት ከሆድ የወጣ ልጅ ባይኖር እንኳን ከልብ የወጣ ልጅ ማግኘት የሚቻልበት ነው። ያም ደግሞ adopt ማድረግ ወይም ደግሞ ልጅ አድርጎ መውለድ። እኔ የስጋ ልጅና የጸጋ ልጅ ብዬም እለዋለሁ። የመወለድ አለ፣ ደግሞ የጸጋ ልጅነትም አለ፣ adoption። ስለዚህ የሰው ልጅ ችግሩ በዚህ ዓለም ላይ ሲኖር ልጅ መውለድ አይደለም። እግዚአብሔር እዚህ ጋር ሲፈታ የምናየው ችግር ልጅ የመውለድን ችግር አይደለም። ታዲያ ምንድን ነው ወገኖቼ? የሰው ልጅ ችግር ሞት ነው። ሞት ስንል ሁለት አይነት ሞት አለ። መንፈሳዊ ሞት አለ፣ የስጋ ሞት አለ። እኔ እዚህ ጋር ማተኮር የምፈልገው የስጋ ሞት ላይ ነው። እንደምታውቁት ሮሜ ምዕራፍ 5 ላይ ሐዋርያው ጳውሎስ ምን ይላል? በአንድ ሰው በአዳም በኩል ኃጢአት ወደ ዓለም ገባ፣ በኃጢአትም እንዲሁ ሞት ገባ፣ ሞትም በሁሉ ላይ ነገሰ ብሎ ይላል። ስለ ሞት መንገስ፣ ስለ ሞት ዙፋን ላይ መቀመጥ፣ በትረ መንግስትን መቆጣጠር ይነግረናል። ስለዚህ በዓለም ላይ የነገሰው ሞት ነው። በሰው ላይ የነገሰው ሞት ነው። ወገኖቼ ከአዳም ጀምሮ እዚህ ዓለም ላይ ተወልዶ የገባ ሰው ሁሉ ሞቷል። አሁንም ሰዎች እየሞቱ ነው። በተለይ አሁን ባለንበት የወረርሽኝ ዘመን በገፍ ሰዎች ይሞታሉ። ገና እኛም ሁላችን እንሞታለን። ጌታ ከዘገየ የሚመጣውም ትውልድ የሚመጣውም ትውልድ የሚመጣውም ትውልድ ይሞታል። ወገኖቼ ትልቁ ጠላት ሞት ነው፣ የስጋ ሞት። ምንም እንኳን እኛ ያመንን እና መንፈሳችን የዳነ ሕያው የሆነ ስንሞት ስጋችን ወደ አፈር ቢመለስ ቢበሰብስም ወይም ቢያንቀላፋም፣ ነገር ግን መንፈሳችን ወደ ጌታ ይሄዳል። እግዚአብሔር ይመስገን። ግን ቢሆንም ስጋችን ይሞታል። ስለዚህ የሰው ልጅ ችግር ወይም ደግሞ የሚሻረው የመጨረሻው ጠላት የሚለው ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ላይ የስጋ ሞት ነው። ስለዚህ እግዚአብሔር መፍታት የሚፈልገው ይሄንን ነው። እንግዲህ ይሄ ግዙፍ ታሪክ የአብርሃም ታሪክ ማለት ደግሞ የተስፋው ኪዳን ምስረታ ላይ እግዚአብሔር ማሳየትና ማረጋገጥ የፈለገው አንድ ነገር ነው። ያ ኪዳን የምን ኪዳን ነው ብለን ስንመለከት ስያሜ እንዲኖረው የፈለገው ከዚህ አንጻር ምንድን ነው እሱ? እግዚአብሔር ያደረገው ይሄን ነው። አብርሃምን ጠራ። የ75 ዓመት ሰው እያለ ሚስቱ ሳራ አለች፣ መካን ናት። Okay። ከዛ በኋላ ወገኖቼ እግዚአብሔር ዘር እንደሚሰጣቸው የተስፋው ቃል ደግሞ ከዘሩ ጋር ከሚመጣው ዘር ጋር እንደሚጸና ነገራቸው። ጠበቁ፣ አመኑ። ነገር ግን እግዚአብሔር በመሃል አብርሃም የ100 ዓመት ሰው ሳራ ደግሞ የ90 ዓመት ሴት እስክትሆን ድረስ ዝም አላቸው። ከዚያ በኋላ ግን እግዚአብሔር አብርሃም የ100 ዓመት ሰው እያለ ሳራ የ90 ዓመት አሮጊት እያለች መጣና አስቂኝ የሆነ ነገር ዘፍጥረት 17 ላይ አብርሃምን ያሳቀ፣ ዘፍጥረት 18 ላይ ደግሞ ሳራን ያሳቀ ነገር እግዚአብሔር ተናገረ። እውነትም ተመልከቱ፣ በጣም ብዙ ሳቅ እናያለን። አብርሃምም በግንባሩ ተደፍቶ ስቋል። ሳራም ደግሞ ከድንኳን ጀርባ ሆና ስቃለች። ከዛ በኋላ የተወለደውም ልጅ ስሙ ይስሐቅ ተብሏል፣ ወይም ደግሞ ሳቅ ተብሏል። ምን ማለት ነው ይሄ ካላችሁ፣ ይሄ በጣም በዓለም ታሪክ ውስጥ የመጨረሻው ትልቁ humorous የሆነ በጣም አስቂኝ የሆነ ንግግር ቢኖር ይሄ ነው። በሚመጣው ዓመት በዚህ ጊዜ እመጣለሁኝ፣ ሳራ ወንድ ልጅ ትወልዳለች። How come? ተመልከቱ። አሁን እግዚአብሔር ምንድን ነው ያደረገው? እግዚአብሔር ይሄንን ብሏቸው ሄደ። እንግዲህ እነዚህ ሰዎች መተንፈስ አላቆሙም እንጂ expire አላረጉም እንጂ ከ reproduction አኳያ ወይም ዘርን ከመተካት አኳያ ወይም ደግሞ ግንኙነትን ወሲባዊ ግንኙነትን ከመፈጸም አኳያ በአጠቃላይ ይሄንን የሚመለከተው የሰውነታቸው ክፍል በሙሉ ሞቷል። ይህንን ነው የዘፍጥረት ጸሐፊ ሊነግረን የሚፈልገው። አብርሃምና ሳራም በዕድሜያቸው ሸምግለው ፈጽመውም አርጅተው ነበር። በሴቶችም የሚሆነው ልማድ ከሳራ ተቋረጠ።
ወገኖቼ ከ reproduction አኳያ ሞተዋል። አንዱም ነገር የለም። ይሄ ምንድን ነው ካላችሁ ወገኖቼ የስጋ ሞት ነው። ስለዚህ የአብርሃም ስጋ እዚህ ጋር ሙት ነው ከ reproduction አኳያ፣ ዘር ከመተካት አኳያ፣ ልጅ ከመውለድ አኳያ፣ ልጅ ለመውለድ የሚያስፈልገውን ደግሞ ግንኙነት ከመፈጸም አኳያ፣ ከመጸነስ አኳያ የሚገርም ነው። ዘር መተካት ይሆንልኛልን ብሎ ነው ያለው። በግሪኩ ስፐርማ ነው የሚለው ዘር የሚለውን ቃል ስፐርማ። ስለዚህ ያለቀለት ጉዳይ ነው። ሳራም ቢሆን ዘርን ተቀብሎ ማህፀኗ ለመጽነስ ብዙ ነገር ነው የሚጠይቀው ወገኖቼ። በጣም ብዙ gland ኦችን፣ እጢዎችን involve የሚያደርግ ብዙ የሰውነት ክፍሎችን ህዋሳቶችን ሁሉ የሚያሳትፍ ነገር ነው ልጅ መውለድ። ዝም ብሎ ነገር አይደለም ወገኖቼ። ይሄንን በተመለከተ የሳራ ስጋ ሞቷል ወገኖቼ። እግዚአብሔር ግን ይሄንን ብሎ በሚቀጥለው ዓመት ብሎ ሄደ። ምንድን ነው የሆነው ወገኖቼ? Simply የሆነው ነገር የአብርሃም ስጋ መለወጥ ጀመረ። የሳራ ማህፀን ወይም ደግሞ የሳራም ስጋ መለወጥ ጀመረ። እዚህ ጋር ምንድን ነው የሆነው ካላችሁኝ ተመልከቱ። የሆነው ቁጥር 11 ላይ ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ እንኳ ካለፈ በኋላ ዘርን ለመጽነስ፣ ወገኖቼ እንድታሰምሩበት የምፈልገው ቃል ኃይልን በእምነት አገኘች። እዚህ ጋር ነው እንግዲህ the act of faith የምናየው፣ የእምነትን እንቅስቃሴ የእምነትን ተግባር የምናየው እዚህ ጋር ነው። ያንን የተስፋ ቃል በሚመጣው ዓመት ወንድ ልጅ ትወልጃለሽ የሚለውን አመነች። Then ከዚያ moment ጀምሮ በሰውነቷ ውስጥ ኃይል ያልፍ ጀመረ። ኃይል ነው ወገኖች፣ እዚህ ጋር ዳይናሞ ነው እዚህ ጋር መስራት የጀመረው። ያው ኃይል በአብርሃም ስጋ ውስጥ መስራት ጀመረ። ስለዚህ ምን አደረገ ወገኖቼ? በሁለቱም ውስጥ ዘርን ለመተካት ዘርን ለመጽነስ የሚያስችለው የሰውነታቸው ክፍል እንደገና እንደ አዲስ ተነሳ፣ ከሞተበት ተነሳ። Amazing ወገኖቼ፣ ምንድን ነው የሆነው ካላችሁኝ የሆነውን ገላትያ ላይ ሐዋርያው ጳውሎስ እንደዚህ ይነግረናል። ገላትያ 4 ላይ ከቁጥር 28 ጀምሮ ላንብብላችሁ። እኛም ወንድሞች ሆይ እንደ ይስሐቅ የተስፋው ቃል ልጆች ነን። ነገር ግን እንደ ስጋ የተወለደው እንደ መንፈስ የተወለደውን በዚያን ጊዜ እንዳሳደደው ዛሬም እንዲሁ ነው ይላል። የእስማኤልን አወላለድ እንደ ስጋ የተወለደ ይለዋል። የይስሐቅን ግን እንደ መንፈስ የተወለደ ነው የሚለው። ምን ማለት ነው? ይስሐቅ ከመንፈስ ተወልዷል፣ ከሰው አይደለም የተወለደው ለማለት አይደለም። ግን በስጋ ኃይል ነው የተወለደው እስማኤል፣ በተፈጥሯዊ ኃይል ነው። ነገር ግን እዚህ ጋር የሚጠቁመን ምንድን ነው? አብርሃምና ሳራ ይስሐቅን የወለዱበት ኃይል ምንም እንኳን በስጋቸው ቢሆንም የወለዱት፣ ነገር ግን ለስጋቸው የተሰጠው ኃይል የመንፈስ ኃይል ነው። ለዚህ ነው እንደ መንፈስ Born according to the Spirit ብሎ የሚለን ምን ማለቱ ነው? The Spirit የሚለው ደግሞ capital letter ነው። The Holy Spirit ማለት ነው። መንፈስ ቅዱስ ማለት ነው። በመንፈስ ቅዱስ ምን ማለቱ ነው? መንፈስ ቅዱስ የሞተውን ሰውነታቸውን የማስነሳት ስራ ሰርቷል። ስለዚህ ትልቁ ቁም ነገር እዚህ ጋር ይሄ ነው፣ የሞት መነሳት ነው። የሞተ ስጋ መነሳት ነው መሰለኝ። ሐዋርያው ጳውሎስ ሮሜ 4 ላይ ጽድቅ እንዴት እንደሚገኝ ሲናገር ጽድቅ የሚገኘው እግዚአብሔር የሞተን ስጋ ያስነሳል ብሎ በማመን ነው ነው የሚለን። አለቀ። ጽድቅ የሚገኝ እግዚአብሔር መታወቅም የሚፈልገው መታመንም የሚፈልገው ስጋን ያስነሳል፣ ከሞት ያስነሳል። በቁምም ያሉትን ሰዓት ጊዜው ሲደርስ ስጋቸውን ይለውጣል፣ ያንቀላፉትንም ደግሞ ያስነሳል የሚለውን እንድናምን ነው የሚፈልገው። ይሄን ሲያምን ሰው እግዚአብሔር ይሄንን ላመነው ጽድቅ ይሰጣል። ለዚህ ነው አብርሃምም አመነ ጽድቅም ሆኖ ተቆጠረለት ያለው። አብርሃም ሚስቱ መካን ሆና እሱ አርጅቶ እግዚአብሔር ዘርህን እንደ ሰማይ ከዋክብት እንደ ባህር ዳር አሸዋ አበዛዋለሁ ብሎ ሲለው ስላመነ ያንን ነው ጽድቅ አድርጎ የቆጠረለት። ስለዚህ እዚህ ጋር ጉዳዩ ችግሩ ሞት፣ እግዚአብሔር ደግሞ መፍትሄ ሆኖ የመጣው የትንሣኤ መንፈስ፣ የትንሣኤ ኃይል፣ የትንሣኤ ሕይወት ሆኖ ነው። ለዚህ ነው ሮሜ 4 ላይ ምንድነው የምናየው? ከቁጥር 18 ጀምሮ ላንብበው። ዘርህ እንዲሁ ሊሆን ነው እንደተባለ ዘፍጥረት 15 ላይ ቅድም ያነበብነው ነው። ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። የ100 ዓመትም ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ስጋና የሳራ ማህፀን ሙት መሆኑን በእምነቱ ሳይደክም ተመለከተ። ለእግዚአብሔርም ክብር እየሰጠ የሰጠውን ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር የተስፋ ቃል አልተጠራጠረም። ስለዚህም ጽድቅ ደግሞ ጽድቅ ሆኖ ተቆጠረለት። ነገር ግን ተቆጠረለት የሚለው ቃል ለእርሱ ብቻ የተጻፈ አይደለምና ስለኛም ነው እንጂ ስለ በደላችን አልፎ የተሰጠውን እኛንም ስለ ማጽደቅ የተነሳውን ጌታችን ኢየሱስ ክርስቶስን ከሙታን ባስነሳው ለምናምን ለኛ ይቆጠርልን ዘንድ አለው። ተመልከቱ፣ እግዚአብሔር ሁልጊዜ መታወቅ የሚፈልገው ለሙታን ሕይወትን የሚሰጥ የሌሉትንም እንዳሉ አድርጎ የሚጠራ አምላክ መሆኑ ነው እንዲታወቅለት የሚፈልገው። Okay። ስለዚህ ጉዳዩ የአብርሃምንና የይስሐቅን የእምነት ጉዳይ ስንመለከት የእግዚአብሔር ሙታንን የሚያስነሳ መሆኑን ለማሳየት ነው። ለዚህ ነው ኃይል እንዳገኙ በመንፈስ የመንፈስ ቅዱስ የሕይወት መንፈስ እንደመሆኑ የኢየሱስ ክርስቶስንም ስጋ ከሙታን ያስነሳው መንፈስ ቅዱስ መሆኑን ልክ እንደዚሁ አብርሃምና ሳራም ምንም እንኳን ባይሞቱ በቁማቸው ሆነው ግን በጥቂቱ ትንሣኤን bodily resurrection ን exercise እንዳደረጉ የሚያሳየን ነው። ለዚህ ነው ቁጥር 12 ስለዚህ ደግሞ በብዛታቸው እንደ ሰማይ ኮከብ እንደማይቆጠርም በባህር ዳር እንዳለ አሸዋ የነበሩት የሞተን ሰው እንኳ ከመሰለው ከአንዱ ተወለዱ ይላል። እዚህ ጋር እንድታሰምሩበት እንፈልገው የሞተን ሰው እንኳ ከመሰለው he was as good as dead, he was impotent። ስለዚህ ወገኖች ይሄ እምነት የትንሣኤ እምነት ነው። የትንሣኤ እምነት ነው። ተመልከቱ ከቁጥር 17 እስከ 19 ያለውን ከዚህ ጋር እንድናይ የፈለኩት ምንድን ነው? እግዚአብሔር ሌላ ምንም ርዕሰ ጉዳይ አልነበረውም ከአብርሃምና ከሳራ ጋር። ከአብርሃም ጋር የነበረው ጉዳይ እምነትን ማስተማር ነው። ምክንያቱም የመጀመሪያው የትንሣኤ አማኝ እንዲሆን፣ ከዚያስ ሌሎች በትንሣኤ የሚያምኑትን ሁሉ ደግሞ አባት እንዲሆን፣ የእምነት አባት እንዲሆን፣ በትንሣኤ የሚያምኑ ሁሉ የእርሱ ልጆች እንዲሆኑ የማድረግ ነው። ወገኖቼ ከአብርሃም ጀምሮ የእስራኤላውያን በሙሉ እምነት በነገራችን ላይ የትንሣኤ እምነት ነው። እግዚአብሔርም የሰጣቸው ተስፋ የትንሣኤ ተስፋ ነው። ለዚህ ነው ሐዋርያት ሥራ 26 ላይ ሐዋርያ ጳውሎስ በንጉሥ አግሪጳ ፊት ቀርቦ ጉዳዩን ሲያስረዳ በችሎት በጣም የሚገርም ነገር ይናገራል። ከቁጥር 6 ጀምሮ ላንብበው። አሁንም ከእግዚአብሔር ዘንድ ለአባቶቻችን ስለተሰጠው ስለ ተስፋ ቃል፣ ተመልከቱ፣ ለአባቶቻችን ስለተሰጠው ስለ ተስፋ ቃል አለኝታ ልፋረድ ቆሜአለሁ። ወደዚህም ወደ ተስፋ ቃል 12 ወገኖቻችን ሌሊትና ቀን በትጋት እያመለኩ ይደርሱ ዘንድ አለኝታ አላቸው። አለኝ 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 ማለት አላቸው። ስለዚህም አለኝታ ንጉሥ አግሪጳ ሆይ ከአይሁድ እከሰሳለሁ። እግዚአብሔር ሙታንን የሚያስነሳ እንደሆነ ስለምን በእናንተ ዘንድ የማይታመን ነገር ሆኖ ይቆጠራል ብሎ ይጠይቃቸው። ከዛ በኋላ በደማስቆ መንገድ ላይ የሞተውን የተቀበረውን ከሙታንም የተነሳውን የናዝሬቱ ኢየሱስን በደማስቆ መንገድ ላይ በቀትር እንዳየው፣ በአካል በአይኑ physically እንዳየው ይመሰክራል። እግዚአብሔር ሙታንን ያስነሳል። እንዴት ነው በእናንተ ዘንድ የማይታመኑ የሚቆጠረው? 12 ወገኖቻችን የእስራኤል አባቶች በሙሉ እኮ ይሄንን ነበር እኮ ይሄ ተስፋ አለኝ ሲሉ የኖሩት፣ ሲጠብቁት የኖሩት ተስፋ ይሄ ነው ነው የሚለው። ስለዚህ እግዚአብሔር ይሄንን ካሳየ በኋላ፣ ለአብርሃምና ለሳራ ይሄንን ካደረገ በኋላ፣ አሁን የዕብራውያን ጸሐፊ ቁጥር 17 ላይ አንስቶ እስከ ቁጥር 19 ድረስ discuss የሚያደርገው ዘፍጥረት 22 ላይ የተከናወነ ነገር ነው። ዘፍጥረት 22 ላይ ሄዳችሁ ስትመለከቱ ከዚህም ሁሉ ነገር በኋላ እግዚአብሔር አብርሃምን ፈተነው ይላል። ወገኖቼ ማንኛውም አስተማሪ ያስተምር ያስተምር ያስተምርና ነገር ግን ልክ ጊዜው ሲደርስ ያስተማረውን ይፈትናል። ተማሪዎቹ ምን ያህል ትምህርቱን ይዘውታል፣ ተረድተውታል፣ ምን ያህል ተገንዝበውታል የሚለውን ለማየት ይፈትናል። እግዚአብሔርም እንደዚህ ነው ያደረገው። እግዚአብሔር አብርሃምን እምነትን ያስተማረው፣ ያም እምነት ደግሞ እግዚአብሔር ለሙታን ሕይወትን የሚሰጥ፣ የሌሉትን የሞቱትን የጠፉትን ደግሞ እንዳሉ አድርጎ የሚጠራ አምላክ ነው መሆኑን ያስተማረው። ስለዚህ አሁንም ልክ ባስተማረው አቅጣጫ ፈተና መፈተን አለበት። ፈተና ፈተነው። ምን አለው? አብርሃም ሆይ የምትወደውን አንድ ልጅህን ይስሐቅን ይዘህ እኔ ወደማሳይህ ተራራ ሂድ። ይሄ ድምፅ በነገራችን ላይ አብርሃም በደንብ የሚያውቀው ድምፅ ነው። ምክንያቱም ከሀገር ከዘመዶች ከአባትም ቤት ተለይተህ ውጣ ብሎ መጀመሪያ ያመጣው ድምፅ እንግዳ አይደለም። ለዚህ ድምፅ ያውቀዋል። ስለዚህ አሁን ደግሞ ይዘህ ሂድ አለው። Wow ወገኖቼ ታሪኩን ሄደን ስንመለከት አብርሃም አልተቸገረም። ሄዶ ለሳራም እንዲህ ላደርግ ነው ብሎ አላማከራትም። አንዳንዶች ለሳራ ያልነገረው የእናት አንጀት አይችልም ብሎ ነው ምናምን ይላሉ። ነገር ግን ለሳራ ያልነገራት ይዞት እንደሚመለስ ስለሚያውቅ ነው። ምክንያቱም የተስፋው ቃል በሱ ነው የሚጠራል ተብሏል። አለቀ። ስለዚህ እግዚአብሔር ደግሞ ለሰጠው ተስፋ የታመነ አምላክ እንደሆነ አይቷል፣ አምኗል። ስለዚህ ይዞ ሄደ። ከዛም በዚህ ተራራ ሰዋልኝ ነው ያለው። ወገኖቼ ከአብሮት ብቻውን ሳይሆን ከሰራተኞቹ ጋር ነው የሄደው። ሎሌዎቹን የሆነ ቦታ ላይ ተዋቸውና ምን አለ? እኔና ልጄ በዚህ ተራራ ለእግዚአብሔር ሰግደን እንመጣለን አለ። እንደዛ ሲል እየዋሻቸው አይደለም። በእርግጥ ከይስሐቅ ጋር እንደሚመለስ አብርሃም ያውቃል። ነገር ግን ምን ይዞ ነው ወደ ተራራው የወጣው? ርብራብ እንጨት፣ እሳት፣ ቢላዋ እንዳለው ወጣ። ከዚያም መሰዊያን ሰራ። ከዚያም እንጨቱን ረበረበ። ከዚያም ልጁን አሰረ። ከዚያ በኋላ አጋደመው። ምን ሊያደርግ? ሊያርደውና በእሳት ሊያቃጥለው። Wow! ምኑን ነው? ተስፋውን። እንግዲህ በዚህ ጊዜ ከ100ም ዓመት በላይ ነው። ምክንያቱም ይስሐቅ በ100 ዓመቱ ነው የተወለደው። አሁን ግን አድጎ አድጎ እንትን ይስሐቅ ትልቅ ልጅ ሆኗል። ስለዚህ አብርሃምም ትልቅ ሰው ነው። ምናልባት 120 ዓመት ሰው ሊሆን ይችላል። ስለዚህ በዚህ ዕድሜው ሳራም ደግሞ ምንም ከዚህ በኋላ የመውለድ ተስፋ በማይኖራት ጊዜ ምናልባትም ይሄ ነገር የሆነው ሳራ ከሞተችም በኋላ ሊሆን ይችላል።
ይሰማል? አይሰማም? አጨብጭብ አንድ ጊዜ አጨብጭብ። ቆይ ቆይ። ከዚህ ሁሉ ነገር በኋላ ነው እንግዲህ ሰዋልኝ ብሎ ያለው። ወገኖቼ አብርሃም ፈተናውን አለፈ። ፈተናው ምንድን ነበር? ፈተናው እግዚአብሔር ለሙታን ሕይወትን ይሰጣል። እግዚአብሔር ሙታንን ያስነሳል። እግዚአብሔር መንፈስ ነው፣ ሕይወትን የሚሰጥ መንፈስ ነው፣ የትንሣኤ አምላክ ነው የሚለውን ነው ያመነው። ልክ እዛ ጋር ሲደርስ ተመልከቱ ምን እንዳደረገ ታውቃላችሁ? የዕብራዊ ጸሐፊ እንደሚነግረን አብርሃም በተፈተነ ጊዜ ይስሐቅን በእምነት አቀረበ። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት እርሱም አንድ ልጁን አቀረበ። እግዚአብሔር ከሙታን እንኳ ሊያስነሳው እንዲቻለው አስቧልና። አያችሁ፣ አይምሮው ታድሶ ተለውጧል። የትንሣኤ አይምሮ ነው ያለው። እግዚአብሔርን አውቆታል በደንብ። ማንም ሰው ወገኖች እዚህ ምድር ላይ ሞትን ይፈራል። አብርሃምም ሞትን ይፈራ ነበር። ትዝ ይላችሁ እንደሆነ ግብፅ የሄደው ለምንድን ነው? ረሃብ ሲመጣ ነው እኮ ሞት ፈርቶ ሄደው። ለምንድን ነው ግብፅ በር ላይ ሲደርስና የፈርዖንን ወታደሮች ሲመለከት ሳራ አንቺ ቆንጆ ነሽ፣ አሁን ሲያዩሽ ለፈርዖን ይፈልጉሻል እና እኔ ደግሞ ባሏ ከተባለ ይገሉኛል፣ ስለዚህ ወንድሜ ነው በይልኝ ብሎ ያለው ለምንድን ነው? ሞትን ስለፈራ። ሞትን ሲፈራ ነው የኖረው። አሁን ግን ለመጀመሪያ ጊዜ ወገኖቼ ስለወጣለት በሞት ላይ ስልጣን ያለ ለሙታን ሕይወትን የሚሰጥ አምላክ እንደሆነ እግዚአብሔር አስረግጦ ሲገባው በሞት ላይ መቀለድ ጀመረ። ወገኖቼ እግዚአብሔር ሁላችንም እዚህ ጋር እንድንደርስ ይፈልጋል በሕይወት ዘመናችን። ይሄ ትልቁ የእምነት ጫፍ ነው። እኔ እንዲያውም በዚያ ተራራ ላይ ይመስለኛል በሞሪያ ተራራ ላይ እግዚአብሔር መጥቶ ምስክር ወረቀት የሰጠው ለአብርሃም የእምነት አባት። እንዲያውም እዛ ላይ ነው አይደል እንዴ ያዕቆብ ምዕራፍ 2 ስታነቡ የእግዚአብሔር ወዳጅ ተባለ። የተሰጠው ማዕረግ የእግዚአብሔር ወዳጅ የሚል ነው። ወገኖቼ የሚያምን ሁሉ በትንሣኤ የሚያምን የእግዚአብሔር ወዳጅ ነው። በጣም የሚገርም ነው። ስለዚህ እግዚአብሔር ምን አለው? በእርግጥ እኔን የምትፈራ እንደሆንኩ አሁን አወቅኩ አለው። ምን ማለት ነው? ሞትን ነበር የምትፈራው፣ አሁን ግን አየሁኝ እኔን እንደምትፈራ። እዚህ ጋር ሁላችን መድረስ እንዳለብን የሚያሳየው ወገኖቼ ሁለተኛ ቆሮንቶስ ምዕራፍ 1 ላይ ሄዳችሁ ስትመለከቱ ሐዋርያው ጳውሎስ ምን ይላል? ወንድሞች ሆይ በእስያ ስለደረሰብን መከራችን ታውቁ ዘንድ እንወዳለን። ስለ ሕይወታችን እንኳን ተስፋ እስክንቆርጥ ድረስ ከአቅማችን በላይ ያለ ልክ ከብዶን ነበርና፣ ነገር ግን ሙታንን በሚያነሳ በእግዚአብሔር እንጂ ወደፊት በራሳችን እንዳንታመን ይህን ከሚያህል ሞት አዳነን፣ ወደፊትም ያድነናል። ወገኖቼ እግዚአብሔር ይህንን እምነት ይሙላብን። ስለዚህ ይሄ እምነት በሙላት ስለነበረበት ምንድን ነው ያደረገው? ይዞ ሄደ፣ አልተቸገረም። ምንድን ነው ያስበው? እኔ እሰዋዋለሁ፣ ከዛ በኋላ አቃጥለዋለሁ፣ እግዚአብሔር ያስነሳዋል። እግዚአብሔር ግን እምነቱ እዛ ጋር መድረሱን ሲያይ የሚፈልገው ይሄን ስለነበር ወዲያውኑ ከለከለው። መልአኩን ልኮ በልጁ ላይ አንዳች እንዳታደርግ አለው፣ ባረከው። ልጁን ይዞ ተመለሰ። እንዲያውም እዚህ ጋር ምን ይለናል? የሚገርም ነገር ነው የሚያነሳው። ከዚያም ደግሞ በምሳሌ አገኘው ይላል። ምክንያቱም እግዚአብሔር አብም ልጁን ኢየሱስ ክርስቶስን በቀራንዮ መስቀል ላይ ሰውቷል፣ መስዋዕት አድርጎ አቅርቧል ስለኛ ኃጢአት። ነገር ግን ልጁን በሶስተኛው ቀን ይዞ ተመልሷል። እውነት ነው፣ የ3 ቀን መንገድ ነበር አብርሃም ከሚኖርበት እስከ ሞሪያ ተራራ ድረስ ደርሶ ለመመለስ። ስለዚህ በምሳሌው አገኘው። ወገኖቼ እዚህ ጋር የምናየው ምንድነው? የምናየው እምነት የትንሣኤ እምነት ነው። የትንሣኤ እምነት ነው ወገኖቼ። እነዚህን የአባቶች እምነት ስንመለከት ከብዙ የክርስቲያን doctrine ጋር የሚያያዙ ናቸው። የአቤልን ስትመለከቱ ከ redemption ጋር የኢየሱስ ክርስቶስን መስዋዕትነት በመስቀሉ ስራ በደሙ ማመንን ነው የሚያሳየን፣ ድነትን ነው የሚያሳየን። የሄኖክን ስንመለከት ከንጥቀት ጋር ይያያዛል።
በቁም እያለ የሚነጠቅ ትውልድ እንደሚኖር፣ በቅጽበት ዓይን የሚለወጥና የሚነጠቅ ትውልድ እንደሚኖር፣ እግዚአብሔር የሚነጥቀው የሚወስደው ሰዎች እያሉ ምድር ላይ አንድ ትውልድ፣ ሰባተኛ ትውልድ ወይም ፍጹም ትውልድ ወይም ደግሞ ሙላት ዘመን የሚሞላበት ትውልድም እንደሚኖር። የኖህን ስንመለከት የኖህ ከጥምቀት ጋር ይገናኛል። በተለይ ጴጥሮስ ከጥምቀት ጋር ነው የሚያዛምደው። አንደኛ ጴጥሮስ ምዕራፍ 3 ላይ ከቁጥር 19 ጀምራችሁ ብትመለከቱት። የአብርሃምን ደግሞ ስናይ በክርስቶስ ኢየሱስ አምኖ ክፉ ከሆነው ከአሁኑ ዓለም መውጣትን፣ ከዚያም ደግሞ በእንግድነትና በመጻተኝነት መኖርን፣ ወራሽ እንደሆኑ እያወቁ ግን በእንግድነትና በመጻተኝነት መኖርን፣ ለምድር ባዳ ሆኖ ሳይሆን ለሲስተሙ ለስርዓቱ ባዳ ሆኖ ሳይቀላቀሉ ሳይዋሃዱ መኖርን፣ አሁን ደግሞ እንዳየነው ትንሣኤን የሚያሳይ ነው። ኦ ክብር ለእግዚአብሔር ይሁን። ወገኖቼ እግዚአብሔር የምናመልከው የምናምነው እግዚአብሔር ለሙታን ሕይወትን የሚሰጥ የሌሉትንም እንዳለ አድርጎ የሚጠራ ነው። እንዲህ ነው መታወቅ የሚፈልገው። ስለዚህ ወገኖቼ ልክ ጳውሎስ እንዳለው እኛም በሚገጥሙን ነገሮች ሁሉ በራሳችን ሳይሆን ሙታንን በሚያነሳ በእግዚአብሔር እየታመንን እንኑር። አንድ ቀን ደግሞ ወገኖቼ ቆመንም ከሆነ በቅጽበት ዓይን የምንለወጥ፣ አንቀላፍተንም ከሆነ ደግሞ የምንነሳ እንደሆነ ዕለት ዕለት እንመን። የክርስትና እምነት ይሄ ነው። እግዚአብሔርን ደስ የሚያሰኘው እምነት ይሄ ነው። አሸናፊ እምነት ይሄ ነው። ወገኖቼ እምነት ቁሳቁስ መሸመቻ አይደለም። እምነት ቅራቅንቦ ማግኛ አይደለም። እምነት አውርደ ነው ወገኖቼ። በጣም እኔ ይዘገንነኛል ሳስበው እንኳን፣ ምክንያቱም እምነት ክቡር ነው። እኔ እምነትን ሳምን እግዚአብሔር የሕይወት መንፈስ እንደሆነና መንፈስ ቅዱስ ትንሣኤን የሚሰጥ አካልን የሚያስነሳ እንደሆነ ነው የማምነው። ይሄ ነው እምነት ማለት። ጌታ የተመሰገነ ይሁን። እግዚአብሔር ይባረክ። ወገኖቼ ይሄንን አስቡት፣ ይሄንን አሰላስሉት፣ ከውስጣችሁ ጋር አዋህዱት፣ ይሄንን በእውነት ኑሩት። በአብርሃም እምነት ውስጥ እንዳየነው ወገኖቼ ክፉ ከሆነው ከአሁኑ ዓለም እንውጣ። በዚህ ምድርም ደግሞ ከዚህ ዓለም ስርዓት ጋር ዘይቤ ጋር ሳንቀላቀል ግን ወራሽ እንደሆንን እያወቅን እንኑር። ደግሞም በትንሣኤ እምነት እንኑር። ሃሌሉያ። ውድ ወገኖች ስለተከታተላችሁ በጣም ነው የማመሰግናችሁ። ይህንን ለብዙዎች እንዲደርስ share እንድታደርጉት አበረታታችኋለሁ። በየፊናችሁ ሁላችሁም share ካደረጋችሁት በፌስቡክ፣ በትዊተር፣ በኢንስታግራም፣ በቴሌግራም ባላችሁ በምታገኙት ቻናል ሁሉ share ካደረጋችሁት ብዙ ሰዎች የሕይወትን ቃል ይሰማሉ። ደግሞም ይህንን አገልግሎት ለመደገፍና አብራችሁ ለመቆም ከፈለጋችሁ ወደ website ኣችን www.goldenoil.org የሚለውን ሄዳችሁ መጎብኘት ትችላላችሁ። በዚያም በኩል ደግሞ አጋርነታችሁን መግለጽ ትችላላችሁ። አብራችሁ መቆም ትችላላችሁ። እግዚአብሔር ገና እጅግ በጣም ብዙ ታላቅ ነገር ይሰራል። ቃሉ ይገለጣል። ሰዎች ይድናሉ፣ የዳኑ ይለወጣሉ፣ የተለወጡ ይከብራሉ። እግዚአብሔር የተመሰገነ ይሁን። በዚሁ እሰናበታችኋለሁ ወገኖች። በሚቀጥለው እስክንገናኝ ድረስ ደህና ቆዩልኝ።